አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። የዛሬ ርዕስ ደግሞ በአዲስ ርዕስ፣ አዲስ የሆናችሁ ደወል ምልክት በመጫን ቤተሰብ ሆኖ፣ አዲስ ያልሆናችሁ ደግሞ like፣ comment እያረጋችሁ አስተያየት ስጡኝ ማለት ነው። ዛሬ ይዤ የመጣሁት ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የግመሏ ታሪክ በሚል ነው። አብራችሁኝ ሆኑ እስከ መጨረሻው። የግመሏ ፍቅር ይላል ማለት ነው ርዕሴ፣ የግመሏ ፍቅር እና እስኪ አብራችሁኝ ቆዩ፣ አብረን እናየዋለን ማለት ነው። አሰላሙ ቢስሚላሂ ራህማን ራሂም አሰላሙ አለይኩም ወረህመቱላሂ ወበረካቱ ይላል። የግመሏ ፍቅር። ስሟ ቀስዋ ትባላለች። ስያሜዋን ያገኘችው የጆሮዋን ጫፍ በጥቂቱ የተቆረጠ በመሆኑ ምክንያት ነው። ውልደቷ የበኒ ቆይሹም ጎሳ መንደር ነው። በጥቁር በነጭ መልኮች መካከል ወደ ነጭ ያደለች ግመል ናት። በጥንካሬዋ፣ በፍጥነቷ፣ በቅልጥፍናዋ፣ በትጋቷ ወደር ያልተገኘላት በሰኢድና አቡበከር ለረሱል የቀረበች ስጦታ ታዛዥ ግመል ናት። አንድም ግመል በፍጥነት ቀድሟት አያውቅም። ስብሀን አላህ። ይችን ግመል እንግዲህ አንድም ግመል የተባለ ቀድሟት አያውቅም። ከእለታት በአንድ ቀን የአንድ አረቢያ ግመል የረሱል አሚንን ግመል ቀድሞ ከፊት ፈረጠጠች። ግርምት ተፈጠረ። አንድም ግመል ቀድሟት አያውቅም። በቅልጥፍና የሚደራደርለት አካል በመፈጠሩ ሁሉም አፈጠጠ። ነቢዩ እንዲህ አሉ፣ አላህ ይህንን ደንግጓል። በዱንያ ላይ አንድም ነገር ከፍ አይልም፣ በአንጻሩ ጊዜውን ጠብቆ ዝቅ የሚል ቢሆን እንጂ ይላል። ይህቺ የረሱል ግመል ሰለላሁ ዐለይሂ ወሰለም ግመል ከፊት ይቺ የረሱል ግመል ከፊት ለፊታቸው፣ ይቅርታ ቆረጥኩት። ይችን የረሱል ግመል ከህልፈታቸው ይህንን ገና ነኝ ውዶችዬ ማለት ነው። እና በጥንካሬዋና በፍጥነቷ በቅጥልነቷ በትጋቷ ወደር ያልተገኘናት በሰኢድና በከር ለረሱል ሰለላሁ ዐለይሂ ወሰለም የቀረበች ስጦታ ታዛዥ ግመል ናት። አንድም ግመል በፍጥነት ቀድሟት አያውቅም። ከእለታት በአንዱ ቀን የአንድ አዕራቢ ግመል የረሱል አሚንን ግመል ቀድማ ከፊት ፈረጠጠች። ግርምት ተፈጠረ። አንድም ግመል ቀድሟት አያውቅም። በቅልጥፍና የሚደራደራት አካል በመፈጠሩ ሁሉም አፈጠጠ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ ይህንን ደንግጓል። በዱንያ ላይ አንድም ነገር ከፍ አይልም፣ በአንጻሩ ጊዜውን ጠብቆ ዝቅ የሚል ቢሆን እንጂ ይላል። ይህችው የረሱል ግመል ከህልፈታቸው በኋላ ፍጹም ጤናዋ ራቃት። ሱብሃናላህ። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ግመሏም ታመመች ማለት ነው። ማንም በጀርባዋ ለመሸከም ማንንም ለመጓዝ ፈቃደኛ አልሆነች አለች። በሀዘኗ ኩርኩም ጭምት አለች። ከሞቱ በኋላ እህል ውሃ መቅመስ አልቻለችም። ለአንድ ወር ያህል አፏን ከምግብና ከእህል ከለከለች፣ ሰነበተች። እጅግ ከማልቀሷ ብዛት ሁለት አይኖቿ ታወሩ። ወገን ፍቅር ወዳጄ እያነገርኩህ ያለሁት ስለ ሚስቶቻቸው አያም ስለ ባልደረቦቻቸው አይደለም፣ ቀስዋ ስለተባለችው የነቢዩ ሰለላሁ ዐለይሂ ወሰለም ግመል ነው። ሱብሃነላህ። እንግዲህ እቺ ግመል ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አውቃ ማለት ነው። ያኔ ነግሯታል አላህ ሱብሃነሁ ወተዓላ። ምግብን በቃ ራሷን ሁሉ ውሃም ያልቀመሰች ናት ማለት ነው። ይህም ብቻ አይደለም፣ በሀዘን በለቅሶ በረሃብ በጥማት ብዛት ተቆሳቁላ ያለ ረሱል ሰለላሁ ዐለይሂ ወሰለም ህይወት ለምኔ በማለት በ14 አመቷ በናፍቆት እንደተንገበገበች ይችን ጠፊ ዓለም ተሰናበተቻት ይላል። ረሱል ሰለላሁ ዐለይሂ ወሰለም ግመሏ ላይ ቁጭ ብለው ጀነትን አስከፍተው ይገባሉ። ይኸውችው ግመል ቀስዋ ናት። ኢላሂ ማረኝ ወንጀል ያመዘነ ይላል። እና እችን የረሱልን ግመል እንግዲህ ሰምታችኋል። ሱብሃናላህ በጣም የምትገርም ናት። አላህ ሱብሃነ ወተዓላ እንግዲህ የረሱል ግመላችን እና ይቺ ግመል እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ከሞተ በኋላ በጣም የሚገርም ነገር ነው። እሷም ያው በ14 አመቷ ወደ እሳቸው ሄዳለች። አላህ ነግሯታል። ምግብ ውሃም ማትቀምስ ነበረች ማለት ነው። ሱብሃነላህ ሰለላሁ ዐለይሂ ወሰለም። እና እስኪ አንድ ኢላሂ ማረኝ በሚል ደግሞ ግጥም፣ ወንጀል ያመዘነ እኔስ እዚሁ እያለሁኝ አፈርም ሳይጫንብኝ እኔው ለራሴ ያዘንኩኝ፣ ሰዎች ሲገስቁኝ እኔም ቢተኛ ሆንኩኝ። ነአ ኢላሂ ማረኝ ምላሴ አርቄ ኸይር ከመናገር ትንሽ ትልቅ አልችል ስንቱን አስከፋሁኝ፣ አይኔም አይታይም ሀራም ከመጎብኘት፣ እጄም አያርፍ መጥፎን ከመንካት፣ እግሬም አልለመደ ወደ ጥሩ መምራት፣ ምሳሌ ያልለመደች ለሰው ልጅ ክፉ ናት። የልብሴ ጠረን በማይስማማ በሆነበት ምቀባው ሽቶ ስንቱን አማለኩት፣ የፊቴን ፈገግታ ስንቱን ጎዳሁበት። እስቲ ምን ይሁን የኔም ማንነት ሁሉ በወንጀሌ እንደሆኝ ይባስ እንጂ። አንድም ቀን አልኩበት ጌታዬ እንዲረዳኝ፣ ከሱማ ከራኩኝ እጅግ ቆይቻለሁ። ይነጋል ይመሻል እድሜም ገፋሁ፣ ሰዓቱም ረፈደ ቀናቱም አለቀ። አጀሌ ቢደርስ ምን ይሉኝ ወደ ኢላሂ ልመለስ፣ ገዝፎ ቢታየኝ የወንጀሌ ብዛት። አሁን ይሄው ማታ እኔ ምን አውቄ በዛ ድቅድቅ ጨለማ ስራዬ ሲመዘን ሁሉ ነፍሴ ነፍሴ እኔስ ዝም አልል አላውቅም አልል ስራዬን አውቃለሁ እኔማ ጠንቅቄ፣ አጀሌ ደርሶ እንደሆንኩ ሁሉንም አርቄ ልነሳ ከተኛሁበት ላዘጋጅ ስንቄ ልነቃ ከተኛሁበት ልዘጋው ጌታዬ። ኢላሂ እሻለሁ ምሕረትክን ላጠፋሁት ጥፋት ለከመርኩት ወንጀልን ኢላሂ ማረኝ። ተጸጽቼ ወጥቻለሁ አላህ ሆይ ማረኝ እያለሁ አንጆቼ በጥሩ ኸይር ስራ አሰማራለሁ፣ ምላሴን በኸይር ንግግር አሰራታለሁ፣ አይኖቼ በቁርአን አሳርፋታለሁ፣ እርምጃዬ ወደ ውብ አቀናለሁ፣ ጆሮዬን ቁርአን ሀዲስ አሰማለሁ። ማረኝ ተጸጽቼ ወደ አንተ መጥቻለሁ፣ ጌታዬ ሆይ ምህረትን አሻለሁ። ተጸጽቼ እንደፈጀሁ ቁሜያለሁ፣ ኢላሂ ምህረትን ለግሰኝ ያ ረብ። አላህ ሱብሃነሁ ወተዓላ ለሁላችንም አላህ ምህረቱን ይለግሰን ውዶችዬ፣ በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። እና እንግዲህ ያው የዚችን ታሪክ ሰምታችኋል። ሁላችሁም ብትሆኑ share like በማድረግ ቤተሰብ ሁኑ ማለት ነው ውዶችዬ። የግመሏ ታሪክ በጣም የሚገርም ነው። ሱብሃነላህ። ያኔ ረሱል ከሞቱ በኋላ ብዙ ብዙ ነገሮችን አልፋለች ማለት ነው። በኢላሂ ግጥም ደግሞ ዘና ፈታ ብላችኋል። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። እናንተም በያላችሁበት ሰላማችሁ ይብዛት። የአላህ እዝነት ራህመት ከእናንተ ጋር ይሁን። ከምንሰማው ሁሉ አላህ ይጠብቀን። ከምናየው ሁሉ ብዙ ይሰማል፣ ብዙ ይወራል። ግን ይህ ሁሉ የአላህ የኛ ወንጀላችን ስለበዛ ነው። አላህ ማህሪ ነው፣ ማህሪ ገታ ነው እና ይማረን ውዶችዬ። ሀገር ሰላም ሲሆን ህዝብ ሰላም ይሆናል። የኑሮ ውድነት ይረክሳል። መግቢያችን ዞሮ መግቢያችን ናት ሀገራችን ማለት ነው። ያው የሰው ሀገር የሰው ነው። ምንም ብንሆን ያው ከሀገር አንርቅም። ሁላችንም ወልደን የምንከብድበት ሀገራችን ላይ ነው። የሰው ሀገር ያው መስሪያ እንጂ መብሊያ አትሆንም መቼም ብትሆን ማለት ነው ውዶችዬ። እና እንግዲህ ለውሻ ለሰው ከምታበላ ለውሻ ብታበላ በሚል አባባል ማለት ነው። ምክንያቱም ይችን ግመል እንግዲህ እኔ እንጃ በጣም በሚገርም ሁኔታ ነው። እና አላህ ሱብሃነሁ ወተዓላ ምህረቷን ሁሉ ምህረታችንን ለእኛ የሚለግስልን ውዶችዬ፣ ስላዳመጣችሁኝ አመሰግናለሁ። ደግሞ በ comment እናንተም like share በማድረግ አስቀምጡልኝ ማለት ነው። ሁላችሁንም ወዳችኋለሁ። ላላህ ብዬ አላህ ይወደዳችሁ። በዚሁ እሰናበታችኋለሁ። Bye bye ውዶችዬ ማለት ነው። ግን comment ኡን like share እያደረጋችሁ ቤተሰብ ሁኑ። ሁላችሁንም ከልብ አመሰግናለሁ። Bye bye የኔ ውዶች። ግን like share አትርሱ። አስተያየት ደግሞ አቅርቡልኝ፣ አስተያየት ስጡ ማለት ነው። ቪዲዮ ሁላችንም ደግሞ የምንለቀው። ያን አስተያየት እንዲሰጠን ነው ማለት ነው። Bye bye ውዶች።